በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰበር አሳዛኝ መረጃ ከታላቁ ገዳም ዋልድባ። አባቶች እየተገደሉ ነው፣ ነገር ግን ዝምታው ቀጥሏል። መረጃዎች እንዳይወጡ እንዳይደርሱንም ተከልክሏል። ግዴለም ዝምታችን ስለ ዋልድባ በቶሎ ይሰበር። ይህንን መልእክት በተለያዩ ማህበራዊ ድረገጾች ላይ ማጋራታችሁን አትዘንጉ። ላልሰሙት እንድረስ። እጅግ አስደንጋጭ ነገር ነው እየተፈጠረ የሚገኘው በዋልድባ። አቤቱ ስለ አባቶቻችን ብለህ በቃችሁ በለን እንበለው፣ በቃችሁ ይበለን። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ነገሮች እየከበዱ ከቅዱሳኑ ጋር ፊት ለፊት ገጥመዋል። ውድ የጊዜ ቲዩብ ቤተሰቦች ዝምታችን ይሰበር፣ ልብ ያለው ልብ ይበል። እነ እንቶኔ ፊታቸውን ወደ ታላላቅ ገዳማት አዙረዋል። ዋልድባ ከባድ ጦርነት ከአባቶች ጋር ባስቀመጧቸው ሰዎች ጦር ሰብቀው ታላቅ ውጊያ ላይ ናቸው ያሉት። ይህ ግን እንዳይሰማ ተደርጓል። ውጊያው እንደምንገምተው አይደለም፣ ከምንገምተው በላይ ነው። በገዳማት ላይ እየተሴረ ያለውን እንዳንመለከት በሌላ አጀንዳ ሸፍነውን ስለ ወይብላ ማርያም፣ ስለ መስቀል አደባባይ አጀንዳ ሰጥተውን ተቀብለን ስለ እርሱ ስናለቅስና እንቅስቃሴ ስናደርግ፣ እነርሱ ግን በስውር ዋልድባ ገዳም ላይ አባቶችን መግደል ማሳደድ ተያይዘዋል። የታፈነ የዋልድባ ጩኸት እንዳይሰማ ተፈልጎ ነው። እባካችሁ ሚዲያዎች ትኩረታችሁን ወደ ታላላቅ ገዳማት አድርጉ። እየተሰራ ያለውን ነገር ፈትሹ። ነገሮች እየተለወጡ አባቶች ከበዓታቸው እየተገደሉ እየተሰደዱ መከራ እየደረሰባቸው ይገኛል። ግን ዝምታው ሰፍኗል። ይህን መረጃ እንድንሰማ እንኳን አይፈለግም። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በረጅም ታሪኳ የጥቃት ነፋሳት ሲነፍሱባት፣ የአፍራሽ ዝናማት ሲዘንቡባት ምንም ነገር እንዳልደረሰባት ሆና እኛ ዘመን የደረሰችው መሰረቷ በአለት የሚመሰሉ ጠንካራ ቅዱሳን ገዳማት ስለነበሯት ነበር። ከእነዚህ ገዳማት አንዱ ደግሞ ዛሬ በመከራ ውስጥ የሚገኘው ዋልድባ ገዳም አንደኛው ነው። መንግስት ጦርነቱን አጠናቅቄያለሁ ብሎ በለበጣ ቢያወራም ቢያስወራም እየሆነ ያለው ግን ኢትዮጵያ ዛሬም ጦርነት ውስጥ እንዳለች ነው። የሚገርመው ደግሞ ታላቁ ገዳማችን ዋልድባን ጨምሮ አንዳንድ ቦታዎች ዛሬም አልጸዱም። ጉዳዩን ደግሞ ግራ የሚያጋባው መንግስት አካባቢውን ነፃ ላለማውጣት መፈለጉ ነው። ለምን የሚሉ ጥያቄዎች ይወለዳሉ እዚህ ጋር። ይህም አሸባሪ ብሎ የፈረጀውን ቡድን መንግስት ማጥፋት አይፈልግምን ብለን ጥያቄ እንድናነሳ ያስገድደናል። አሸባሪ የተባለው ቡድን ካለቀቃቸው ቦታዎች አንዱ ደግሞ ዕድሜ ጠገቡ ዋልድባ አንደኛው ነው። መከራው በዋልድባ እጅግ ከባድ ነው። ሐምሌ 2013 ታጣቂዎች ወደ ገዳሙ መግባት የጀመሩ ሲሆን ይህ መርሃ ግብር እስከተጠናቀረበት ሰዓት ድረስ በገዳሙ መኖራቸው ታውቋል። እንደ ገዳሙ አባቶች ገለጻ አባቶች ተገለዋል፣ የተጎዱ ብዙዎች ናቸው። ግቢውን በሚያሳዝን ሁኔታ ስንት ቃል ኪዳን የተቀበለውን ታላቁን ገዳማችንን በቃላት በማይነገሩ እንዲህ ነው ተብሎ ለመናገር በሚያሳቅቅ ሁኔታ አድርገውታል። ግን የሰማይ አምላክ ይመለከታል። የገዳሙ ምግብ ተዘርፏል። ባሻቸው ሰዓት ይገባሉ፣ ባሻቸው ሰዓት ይወጣሉ። አባቶች ይቀጠቀጣሉ። ውድ የጊዜ ቲዩብ ቤተሰቦች አምላካችን ስለ እነርሱ ብሎ ይቅር ይለን ዘንድ እንለምን። መከራው በአንገት ማኅተብ ባሰረው ላይ በርትቷል። ከሰሞኑ መረጃዎችን ዳግም አጠናቅረን የገዳሙ አባቶች ያወሱንን ወደ እናንተ ዳግም ይዘን እንመለሳለን። ግን ይህን መረጃ ለሌሎች አጋሩ። ስለ ታላቁ ገዳም ታሪክ ወደ እናንተ ማድረስ ግድ ነውና እነሆ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከላይ እንዳነሳነው በረጅም ታሪኳ የጥቃት ነፋሳት ሲነፍሱባት፣ የአፍራሽ ዝናማት ሲዘንቡባት ምንም ነገር እንዳልደረሰባት ሆና እኛ ዘመን የደረሰችው መሰረቷ በአለት የሚመሰሉ ጠንካራ ቅዱሳን ገዳማት ስለሆኑ ነው። ከዋናዎቹ ገዳማት አንዷ የግሁሳንና የግሁሳት እናት ቅድስት ዋልድባ ናት። መስራቿ ኮከበ ገዳም ከተባሉት ሰባቱ ሳሙኤሎች አንዱ የሆኑት ብፁዕ ቅዱስ አቡነ ሳሙኤል ከቅድስናቸው የተነሳ የዱር አራዊት ይታዘዟቸው ነበር። ጾም፣ ጸሎት፣ ስግደት ስላደከማቸው መንፈሳዊ ተልዕኳቸውን የሚያደርሱት አናብስትን ፈረሳቸው አድርገው ነበር። ኢትዮጵያ ካሏት ጥንታዊ ታሪካዊና ሃይማኖታዊ ቦታዎች ዋልድባ አንዱ ብቻ ሳይሆን ዋነኛው ነው። በሰሜን ጎንደርና በምዕራብ ትግራይ ተንጣሎ ከሰሜን ተራራዎች ሰንሰለት ግርጌ ተዘርግቶ የሚገኘው ይህ ገዳም በብዙ ወጣ ገባ መልክዓ ምድሮችና ኮረብታዎች የተሞላ ነው። አብዛኛውን በደን የተሸፈነ ነው። እንደ ኤዶም ገነት አራት ጅረቶች የሚያጠጡት ሲሆን ሴሞ በሰሜን፣ ተከዜ በምስራቅ፣ ዘወረግ በምዕራብ፣ ሴዋ ደግሞ በደቡብ ያረሰርሱታል። የዋልድባ ገዳም ታሪክ ሳብ ብሎ ወደ መጀመሪያ የክርስትና ዘመናት ይጓዛል። በአምስተኛው መቶ ክፍለ ዘመን በአካባቢው በተባህቶ ይኖሩ የነበሩ መናንያን እንደነበሩበት መረጃዎች ያሳያሉ። በ485 ዓመተ ምህረት ከሰሜን ሸዋ የተነሱ ምዕመናን ወደ አካባቢው ተጉዘው መጋቢት 27 ቀን ዋልድባ መግባታቸውን የቦታው ታሪክ ያሳየናል። በ574 ደግሞ ሌሎች ከቡልጋ መጥተው ተቀላቅለዋቸዋል። በዘመነ ዮዲት ቦታው ከጠፋ በኋላ እንዲሁ ሲኖር አሁንም ለሶስተኛ ጊዜ ከሰሜን ሸዋ ቡልጋ የመጡ ክርስቲያኖች አነስተውት ነበር። በኋላ ግን በንጉሥ አግባ ጽዮን ዘመን ከ1278 እስከ 1286 ዓመተ ምህረት ለጊዜው ባልታወቀ ምክንያት ገዳሙ ጠፍ ሆነ። ዋልድባ እንደገና የቀናውና በኢትዮጵያ ቤተ ክርስቲያን ታሪክ ውስጥ ልዩ ቦታ የያዘው በንጉሥ አምደ ጽዮን ዘመነ መንግሥት በተነሱት በአባ ሳሙኤል ዘዋልድባ ነው። በ1319 አካባቢ ከደብረ ሊባኖስ የተንቀሳቀሰ አንድ የመነኮሳት ቡድን አባ ሙሴ፣ አባ እስጢፋኖስ፣ አባ ገብረ መስቀልና አባ ገብረ ክርስቶስ ዋልድባ በመግባት ሥርዓተ ገዳሙን አጽንተውታል። በገዳሙ እህል መመገብ የቀረው ከእነርሱ መምጣት በኋላ መሆኑም ይነገራል። የዚህም ሐሳብ አመንጪ አባ ሙሴ መሆናቸውን የገዳሙ ታሪክ ያትታል። እነዚህ መነኮሳትም የእርሳቸውን ሐሳብ በመቀበል ገዳሙ ምግብ ቋርፍ እንዲሆን ወሰኑ። በገዳሙ እህል የሚበላው ለልደት፣ ለትንሣኤና ለካህናተ ሰማይ በዓል ብቻ እንዲሆንም ደነገጉ። በአፄ ዘርዓ ያዕቆብ ዘመነ መንግሥት ከ1426 እስከ 40 የዋልድባ ገዳም ክልል በአራት ወንዞች መካከል እንዲሆን አዋጅ ተደንግጎ ነበር። አዋጁ ማንኛውንም የሀገር ገዢና አራሽ ወደ ክልሉ ገብቶ ምንም አይነት ሥራ እንዳይሠራ የሚከለክል ነበር። የዋልድባ ገዳም እስከ ግራኝ ወረራ ጊዜ ቆይቶ በመከራው ሰዓት ጠፍ ለመሆን ደርሶ ነበር። በኋላ ግን ከወረራው የተረፉ መነኮሳት ተሰባስበው እንደገና ቀኑት። በመካከልም እየጠፋ እየቀና ለብዙ ዘመናት ኖረ። በተለይም በዘመነ መሳፍንት የነበረው የእምነት ክርክር የዋልድባ መነኮሳት ዋነኛ ተሳታፊዎች ነበሩ። ዋልድባ ከላይ እንዳነሳነው በአራት ወንዞች የተከበበ ወይንም የታጠረ ቢባል ይሻላል። አራት ማዕዘን አይነት ቅርጽ ያለው የአንድ ወረዳ ወይንም አውራጃ ግዛት ያህል ስፋት ያለው አካባቢ ነው። በሌላ አገላለጽ ከደቡብ እስከ ሰሜን ወይንም ከአርማደጋ እስከ ተከዜ ያለው ርቀት በግምት ከ120 እስከ 150 ኪሎ ሜትር ሲሆን ከምስራቅ እስከ ምዕራብ ማለት ከእንሴ ወንዝ እስከ ዛሪማ ወንዝ ያለው ርቀት ደግሞ ከ60 እስከ 70 ኪሎ ሜትር ይሆናል። እንደዛም ሆኖ የዋልድባ ገዳም በደቡብ ሰፋ ያለ ሆኖ ወደ ተከዜ ወንዝ እየተጠጋ በመጣ ቁጥር እየጠበበ ሄዶ እስከ 30 ኪሎ ሜትር ይሆናል። አራቱ የዋልድባ አዋሳኝ ወንዞች በምስራቅ እንሴ፣ በምዕራብ ዛሪማ፣ በሰሜን ተከዜ፣ በደቡብ ወይባ ናቸው። ከነዚህ መካከል ትንሹ ወይባ ሲሆን ዋልድባ ደቡብ ካሉ ተራሮች ተነስቶ ጨውበርንና ዋልድባን እየለየ የተወሰነ ርቀት ከተጓዘ በኋላ ወደ እንስያ ይቀላቀላል። እህል አይቀመስበት፣ ኃጢአት አይሻገርበት የተባለለት ዋልድባ በውስጡ ወይና ደጋና ቆላማ የአየር ንብረቶችን ያካተተ በመሆኑ በቦታው የሚበቅሉ እጽዋት አይነት ቁጥር እጅግ በርካታ ናቸው። ለአብነት ያህል ደቅማ፣ ማቅማ፣ ጣባሌ፣ ወይባ፣ ዲማ ወይንም ፍርጣጣ፣ ሽመል፣ እንኮይ፣ ግራር፣ ሶስት አይነት ግራር፣ ወይላሆ፣ በትረ ያሬድ፣ አንፋራ፣ ጋሞ ወዘተ በዋልድባ በብዛት የሚበቅሉ ናቸው። ከትላልቅ ዛፎች በተጨማሪም ቁጥራቸው የበዛ የሐረግና የሳር አይነቶችም ይበቅላሉ። በሀገራችን ውስጥ ካሉት ከ2000 ጥንታውያን ገዳማት መካከል የዋልድባ ገዳም መነኮሳት ከሚለዩባቸው ነገሮች አንዱ የሚለብሱት የልብስ ቀለም አይነት ነው። ሁሉም በወይባ ዛፍ ልጥ የተነከረ ቢጫ ልብስ ነው የሚለብሱት። አንድ አባትን ስንጠይቅ እንደተረዳነው የዋልድባ መነኮሳት ነጩን አቡጀዴ ጨርቅ በውሃ በተፈላ የወይባ ዛፍ ልጥ እየነከሩ ወደ ቢጫነት የሚለውጡት በሁለት ምክንያት ነው። የመጀመሪያው ራሳቸውን ከአካባቢው ለማመሳሰል ከሩቅ ላለመታየት ሲሆን፣ ሁለተኛው ምክንያት ግን አካባቢው ወባማ፣ በአካባቢው አጠራር ንዳድማ በመሆኑ በወይባ የተነከረ ጨርቅ የወባ ትንኝ ስለማይጠጋው ከወባ በሽታ ለመከላከል ስለሚረዳ ነው። ይህንን ምስጢር ግን ብዙዎቹ አያውቁትም። ዋልድባ በደን የተሸፈነ በመሆኑ በውስጡ ቁጥራቸው በርካታ የሆኑ የዱር እንስሳት ያለ ስጋት የሚርመሰመሱበት፣ የተለያየ አይነትና መጠን ያላቸው አዕዋፍ የሚኖሩበት የገነት አምሳያ ቦታ ነው። አንበሳ፣ ነብር፣ አጋዘን፣ ወንድቢ፣ በሬ መሳይ፣ ድኩላ፣ ሚዳቆ፣ ስሳሳማ፣ ጃርት፣ ተኩላ፣ ዥግራ፣ ቆቅጦጣ፣ ዝንጀሮ፣ ዘንዶ፣ አዞም ይገኛሉ። አንዳንዴም በዋልድባ ይዘፈናል የሚባል ዝነኛ አባባል አለ። ብሂሉም ከዱር እንስሳት ጋር የተያዘ ታሪክ ያለው ነው። ከጥንት ጀምሮ ከዋልድባ ክልል ውስጥ ጥይት ተኩሶ እንስሳ መግደል፣ በወጥመድ የዱር እንስሳ መያዝና መግደል ፈጽሞ የተከለከለ ነው። ቢሆንም ከዋልድባ ባሻገር ያሉ ቦታዎችም በደን የተሸፈኑ ስለነበሩ አዳኞች ከሩቅ ቦታ እየመጡ በአካባቢው ያድኑ ነበር። በተለይ ደግሞ ዝሆኖች በብዛት በክልሉ ይገኙ ስለነበር ነገስታት ሳይቀሩ ለአደን ወይንም አካባቢውን አዘውትረው ይመጡ ነበር። ታዲያ በዋልድባ ውስጥ ገብቶ ማደን ባይቻልም ነገስታቱና ሹማምንቱ ሰራዊታቸውን ወደ ገዳሙ ክልል በማስገባት በውስጡ ያሉትን ዝሆኖች በመረበሽ ከገዳሙ ክልል እንዲወጡ ካደረጉ በኋላ ጠብቀው ይገድሏቸው ነበር። ዝሆንን አድኖ ለመግደል ጊዜ ስለሚጠይቅ ነገስታቱ አደናቸውን እስኪያከናውኑ ድረስ በአካባቢው ድንኳን ተክለው ይቀመጣሉ። በዚህም መካከል በለስ ሲቀናቸው በድንኳኖቻቸው ሆነው ዋልድባ ድንበር ይሸልላሉ፣ ይዘፍናሉ፣ ያዘፍናሉ። በዚህም መነሻነት ነው አንዳንዴ በዋልድባም ይዘፈናል የተባለው። ውድ የጊዜ ቲዩብ ቤተሰቦች፣ የዋልድባ ገዳም በኢትዮጵያ ቤተ ክርስቲያን ታሪክ ውስጥ ልዩ ቦታ ካላቸው ገዳማት አንዱ ነው። አንደኛ በረጅም ታሪኩ ልዩ የሆነ ነው። የዋልድባ ገዳም ከ1000 ዘመን በላይ የተሻገረ ታሪክ ያለው ገዳም ነው። በዚህም ከተሰዓቱ ቅዱሳንና ከደብረ ሊባኖስ ታሪክ ጋር የሚተካከል ታሪክ አለው። የኢትዮጵያን ቤተ ክርስቲያን የረጅም ዘመን ታሪክ ለማጥናት ሕያው ከሆኑት ምስክሮች መካከል የዋልድባ ገዳም አንዱ ነው። በጥንታዊ ክርስትና ዘመን፣ በመካከለኛ ዘመን፣ በዘመነ መሳፍንትና በዘመናዊቷ ኢትዮጵያ የታሪክ ምዕራፎች ውስጥ የተሻገረ በመሆኑ ማን ይናገር የሚለውን የሚያሟላ ነው። ሁለተኛ፣ እመቤታችን በኪደተ እግሯ ከባረከቻቸው ቦታዎች አንዱ መሆኑ የዋልድባን ገዳም እመቤታችን ወደ ኢትዮጵያ በስደቷ ጊዜ መጥታ በኪደተ እግሯ ከባረከቻቸውና ጌታችን በሕፃንነቱ ትንቢት ከተናገረላቸው ቦታዎች አንዱና ዋነኛው ነው። ሶስተኛ፣ ከሌሎች ቦታዎች አያሌ ቅዱሳን የሚጎበኙት ቦታ በመሆኑ ልዩ ያደርገዋል። የዋልድባ ገዳምን ለመሳለም አያሌ ቅዱሳን ወደ ቦታው ይመጣሉ። በታሪክ እንኳን አቡነ ተክለ ሃይማኖት ዘደብረ ሊባኖስ ሶስት ጊዜ ወደ ቦታው መጥተው ተሳልመውበታል። ገድለ አባ ጊዮርጊስ ዘጋስጫም አባ ጊዮርጊስ ወደ ገዳሙ መምጣቱን ይተርካል። ኢየሩሳሌምን ለመሳለም የተጓዙ ኢትዮጵያውያን መናንያን እናም ቅዱሳን ሁሉ በዋልድባ ገዳም አልፈው ተሳልመውና ተባርከው በሱዳን በኩል ያልፉ ነበር። አራተኛ ልዩ የሚያደርገው በጥንታዊ ቅርሶቹ ነው። የዋልድባ ገዳም ከ1000 ዓመታት በላይ ያጠራቀማቸው የአገሪቱንና የቤተ ክርስቲያኒቱን ቅርሶች ጠብቆና አቅፎ የያዘ ገዳም ነው። በተለያዩ ዘመናት ገዳሙ ሲፈታ እንኳን በአካባቢው በሚገኙ የተፈጥሮ መከላከያዎች ውስጥ ቅርሶቹን እያስቀመጡ በማትረፍ አቆይተውልናል። በኢትዮጵያ ታሪክ ውስጥ ከሚገኙ የአቡነ ተክለ ሃይማኖት ገድላት መካከል አንዱ የዋልድባው ገድለ ተክለ ሃይማኖት ነው። አምስተኛ፣ በልዩ የምናኔ አኗኗሩ ከሌሎች ይለያል። የዋልድባ ገዳም ጥንታዊውን የእነ እንጦንስን የምናኔ ሕይወት ጠብቆ የኖረ፣ ከቋርፍ በቀር የላመ የጣመ የማይበላበት፣ መናንያን ከአራዊት ጋር የሚኖሩበት የጽሞና ቦታ ነው። አንዳንድ መናንያንም ከብቃት ሲደርሱ ማኅበሩን አስፈቅደው የተባሕትዎ ሕይወትን በመያዝ በዱር በገደሉ እንደወደቁ ይኖራሉ። በገዳሙ ጫካዎች የተዘዋወሩ እንደሚገልጡት በቁም ጸሎት ላይ እንዳሉ ያረፉ አበው ባረፉበት ቦታ ቆመው ለብዙ ዘመናት በመቆየታቸው በአካባቢው ለሚዘዋወሩ ሌሎች መናንያን ያሉ መስለው ይታያሉ። ስድስተኛ በቦታው አቀማመጥ ነው። የዋልድባ ገዳም በሁለት ክልሎች ውስጥ የሚገኝ ሰፊ ገዳም ነው። በአራት ወንዞች ተከልሎ በአያሌ አጥቢያዎች የተዋቀረ አንድ አውራጃ የሚያህል ገዳም ነው። ሰባተኛ በትምህርት ቤትነቱ ይለያል። የዋልድባ ገዳም አያሌ ሊቃውንትን ያፈሩ የአብነት ትምህርት ቤቶች ቦታ ነው። መናንያኑ ከምናኔያዊ ሕይወት በተጨማሪ የቤተ ክርስቲያንን ትምህርቶች በገዳሙ ይማራሉ። ስምንተኛ ብዙ አበውን ያፈራ መሆኑ የተለየ ያደርገዋል። የዋልድባ ገዳም ለቤተ ክርስቲያን ታላላቅ አስተዋጽኦ ያደረጉ ብዙ አባቶችን ያፈራ ገዳም ነው። በየአጥቢያው ከሚገኙ መነኮሳት መካከል ቢያንስ አንድ የዋልድባ መነኩሴ አይጠፋም ይባላል። የዋልድባ መነኮሳት በግብፅ፣ በኢየሩሳሌም፣ በአውሮፓና በአሜሪካ ለአገልግሎት ተሰማርተዋል። ይህም የገዳሙን ሁለገብ አስተዋጽኦ ያመለክታል። ዘጠነኛው፣ ዋልድባ በኢትዮጵያ ውስጥ ነባር ደኖች ከሚገኙበት የምናኔ ቦታዎች አንዱ ነው። የዋልድባ ደን አንድ አውራጃ የሚያክልና በሀገር በቀል ዛፎች የተሞላ የአራዊትና የአዕዋፍ ማደሪያ የሆነ ቦታ ነው። ዛሬ ለአካባቢ ጥበቃ መንግስት ትኩረት ሰጥቶ ገበሬውን ሁሉ በአካባቢው ጥበቃ ተግባር በማሳተፍ ላይ ባለበት ጊዜ የዋልድባን ጥብቅ የግዝት ደን ክልል ማረስ የሚጋጭ ተግባር ይሆናል። ኢትዮጵያ በዓለም አቀፍ መድረኮች ድምጿን ከፍ አድርጋ እየተከራከረችባቸው ከሚገኙ ጉዳዮች አንዱ የአረንጓዴ ልማት ጉዳይ ነው። ይህ አስተሳሰብ እንኳንስ ነባር ደኖችን መንካት ሊፈቅድ አዳዲስ የዛፍ ቦታዎችንም ጥበቃ እንዲደረግላቸው የሚሟገት ነው። በአጠቃላይ የዋልድባ ይዞታ ከስነ ምህዳር አንጻር ሲታይ የአገሪቱ አንዱ የመተንፈሻ ሳንባዋ ነው ያሰኛል። በነገራችን ላይ ዋልድባ ውስጥ ሶስት ታላላቅ ገዳማት ይገኛሉ። እነርሱም ዋልድባ አብረንታት፣ ዋልድባ ድልሽህ፣ ዋልድባ ስቋር ይባላሉ። ከእነዚህ መካከል ትልቁና አንጋፋ ዋልድባ አብረንታት ይባላል። ይህ ገዳም በገዳምነት በይፋ የተቋቋመው በ1398 ዓ.ም ሲሆን ከ485 ዓ.ም ጀምሮ ግን መናንያን በቦታው ይኖሩ እንደነበር ይታመናል። የዋልድባ ድልሽህና ዋልድባ ሰቋር ግን በቅደም ተከተል በ1505 ዓ.ም እና በ1658 ዓ.ም የተመሰረቱት። በዋናው አብረንታት ገዳምና በሁለቱ መካከል ያለው ርቀትም ቢሆን ትልቅ ነው። ለምሳሌ ያህል ከዋልድባ አብረንታት እስከ ዳልሽ ያለው ርቀት 50 ኪሎ ሜትር ይሆናል። ዋልድባ ከስፋቱ በተጨማሪ በበርካታ አስደናቂ ነገሮች ከሌሎች ገዳማት ይለያል። የዋልድባ መነኮሳት በልብሳቸው ብቻ ሳይሆን በአመጋገባቸውም ይለያሉ። ገዳማውያኑ የጣመና የላመ ምግብ ብቻ ሳይሆን ከሙዝ፣ ከተልባ፣ ከጨውና ከኑግ በስተቀር የእህል ዘር አይመገቡም። ከሙዝና ከኑግ የሚሰራውን መብል ቋርፍ ይሉታል። ዋልድባ ከሙዝና ከኑግ የተሰራ የቋርፍ ምግብ መብላት የተጀመረው ከ1566 ዓመተ ምህረት ጀምሮ ነው ይባላል። ከዛ በፊት መናንያኑ ይመገቡት የነበረው ጣብሌ ገመሎና ሳዳ ከተባሉት እጽዋት ስር የሚዘጋጅ መራራና ጎምዛዛ ቋርፍ ነበር። በነገራችን ላይ ሙዙን የሚመገቡት ገና ሳይበስል በጥሬው እያለ በመቁረጥና በመቀቀል ነው። ሙዙን ቀቅለውና በቋንጣ መልክ አዘጋጅተው ያስቀምጡታል። በዚህ መልክ በጥንቃቄ የተዘጋጀ የሙዝ ቋንጣ ሳይበላሽ እስከ 7 ዓመት ይቆያል። ዋልድባ ቀደም ሲል ከተጠቀሱት አራት ትላልቅ ወንዞች በተጨማሪ ሙዝ የሚመረትባቸው 30 ወንዞችና ምንጮች ይገኛሉ። በእነዚህ ቦታዎች እንደ ልማት ቦታው ስፋት መነኮሳት ተመድበውና የመስኖ ስራ እንዲሁም ንብ የማነብን ተግባር ያከናውናሉ። በዋልድባ በመስኖ ስራ የተሰማራ መነኩሴ ወንዘኛ ይባላል። በዋልድባ ማር የሚመረት ቢሆንም ያውም ምርጥ ማር መነኮሳቱ አይጠቀሙበትም፣ አይመገቡትም፣ ለገበያ ወጥቶም አይሸጥም። ይልቅስ የበሰለ ሙዝና ማር ገዳሙን ለመሳለም ለሚመጡ እንግዶች ምዕመናን ብቻ ነው የሚሰጥ። ያም ሆኖ ግን በዕድሜና በስራ ምክንያት ደክመው ለተኙ መናንያን ከድቁስ ጋር ተበጥብጦ የሚሰጥበት ጊዜ አለ። በሰሙ ግን ጧፍ በማዘጋጀት ከራሳቸው አልፈው ለሌሎችም ይተርፋሉ። እንግዲህ ሁሉ ታሪክ ያለው ቦታ ነው በመከራ የተከበበው። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ጋዜጠኛ በረከት ግዛቸውና መምህር ሙሐዘ ጥበባት ዲያቆን ዳንኤል ክብረት እንዲሁም ማኅበራዊ ድረገጽ።
ምስጋናዬ ይድረስ